ለኢትዮጵያ እናቶች የምላችሁ ነገር ቢኖር ልጆቻችሁ ስውር የሆነ ቦታቸው ላይ ያቃጥለናል፣ ይለበልበናል፣ አንዳንድ ነገር ሲሉ መታየት አለባቸው ልጆች። ዝም ብሎ ሂድ ውሃ ይዘህ ውጣና ታጠቢ፣ ውሃ ይዘሽ ውጪና ታጠቢ መባል የለበትም። መታየት አለበት፣ መታከም አለበት። ስለዚህ ከዚህ ተነስቼ የአቤቄለሽ ልጅ ሟች ሚጣዬ ነፍሷን ይማረውና ስለ እሷ ነው አሁንም የምለው ነገር ቢኖር አቤቄለሽ ምን ያህል ልጇን ታያት ነበረ? ይቺ ልጅ የዛን ለታን የተደፈረችው ወይስ ከዛ በፊት የመድፈር ሙከራም የመነካካትም የብዙ ነገር ተጠቂ ነበረች ወይ ያስብላል። ምክንያቱም ልጄ ያቃጥለኛል፣ ሽንቷን ሸንታ ስትነሳ ያቃጥላታል፣ ወይም ተጸዳርታ በተነሳች ቁጥር የሚሰማት ስሜት ነበረ ልጅቷ። ስለዚህ ያንን ስሜት ለሐኪም ነግራ አሳይታለች ወይስ ራሷም ሐኪም ናት አይታታለች? ምክንያቱ ታውቋል ወይ? መታጠቡን ትታጠብ፣ ግን አብራ የተናገረችው አለባት ያለችው ነገር አባላዘርን ነው የሚያመለክተው ወይስ ደግሞ ፌስቱላን ነው ወይስ ደግሞ ራሱን ችሎ ያለባት ነገር አለ ወይ? ስለዚህ እሱን እንግዲህ ውሃ ይዛ ስትሄድ ነው ገዳይ ያገኛትና የደፈራት ነው የተባለው። ከዛ በፊት ግን ልጅቷ በብዛት ወይ የመደፈር ሙከራ ሲደረግባት የነበረች ወይም የተደፈረች ናት ብዬ አምናለሁ። ምክንያቱም ከተናገረችው ነገር ከእናቷ ተንተርሼ ነው። የትኛውም ሕፃን ልጅ የ7ም ይሁን የ8 ዓመት አይሉም፣ ራሱን የቻለ የሆነ case ከሌለባቸው በስተቀር አይሉም እና ማለት ነው። እና ምን ያህል ልጅሽን ታያት ነበረ ወይ? ወልዶ ማስቀመጥና ማብላት ማጠጣት ብቻ አይደለም። ሴት ልጆቻችንን ወይም ወንድ ልጆቻችንን ብዙ እናቶች ልጆቻቸው የአደጋው ተጠቂ ሆነው ብዙ ደረጃ ደርሶባቸው መግማትና መሽተት ሲጀምሩ ነው ልጄ እንዲህ ተደረገች የሚሉት። ልጆችም ይደብቃሉ፣ ወላጆችም ልጆቻቸውን አያዩ። ስለዚህ እናቶች በተቻለ መጠን ልጆቻችንን ገላ ስናጥብ፣ ሲታጠቡ፣ ምን ሲሉ ጤንነታቸውን ማየት መቻል አለብን። ከዛ በኋላ ደግሞ እሺ ይቺ ልጅ ውሃ የደጅ ውሃ ይዛ ስትወጣ ነው ያገኛት ገዳይ። ሲገላትም ደግሞ እንግዲህ ምላሷን ጎልጉላ ነው ወድቃ ተገኘች የተባለው። አሸዋ የተከተተበት ሰው ምላስ መጎልጎል አይችልም፣ በአሸዋ ከተጠቀጠቀች ማለት ነው። ስለዚህ አንደኛ ግቢውን ያየው ሰው አሸዋው ኬት መጣ ጥያቄ ያለው እሱ አሸዋው ኬት መጣ። አሁን ለገዳይ እርዳታ እንዳይመስላችሁ ህዝቦች፣ ገዳይን መርዳት አይደለም። ገዳይ በራሱ ተጠያቂ ነው። እኔ ደግሞ መጠየቅ የፈለኩት እናትን መጠየቅ የፈለኩበት ምክንያት ምንድን ነው? ልጅሽ ሞቷ ሀዘን ተሰምቶሻል ወይስ በልጅሽ ስም እርዳታ ነው ወይ የፈለግሽው ነው? እርዳታ ማሰባሰቢያ ራሷን ማቆሚያ በቃ የተለየ ነገር እንዲደረግላት ነው ወይ የልጇን ስም የተጠቀመችበት? ምክንያቱም ህመሙ እንደነበረ ሆኗል። አዎ እረዳለሁኝ። ሀዘን ሀዘን ነው። እኔም ልጅ ሞቶብኛል። እያንዳንዳችን የሞተብን ቤተሰብ አለን። በአሰቃቂም ታመውም በመኪናም በድንገት በብዙ ነገር የሞቱብን ቤተሰቦች አሉ። ሳላዝን ቀርቼ አይደለም ይሄን የማወራው። አሁን አብጠልጣይ ክፍሎች ምን ለማለት ፈልጋ ነው? ምንድን ነው የምትለው? እሷ ስላልደረሰባት ነው ይሄ ሁሉም በየቤታችሁ ይግባ ምናምን የምትሉት ትርኪ ምርኪ ተራ ንግግሮች የምትናገሩ አላችሁ። እሱን አይደለም እኔ ልል የፈለግኩት። ገዳይ እንደ ገዳይነቱ ትክክል እሱ ይጠየቃል። 25 ዓመት ፍርድ የተባለበትም የፍርዱ case ም ይነገርለታል ምን እንደሆነ ምክንያቱ። ነገር ግን እኔ እሷን ልጠይቅ የፈለግኩት ምንድን ነው፣ አሸዋ ጠቅጥቆባት በአምስት እጆቹ አንቆ ከዛ ደግሞ አውጥቶ አጥቧት አውጥቶ በምላጭ ተልትሎ ጥሏት ብላ ካለች በኋላ ሚስትየው መታ ግቢያቸውን ስታሳይ በጭራሽ እሷ የደረደረችውን ታሪክ ሊደረግበት የማይችል ነው። ልትደፈርበት ትችላለች። ያን ሁሉ ግን አሸዋ የመጠቅጠቅ ይህን ይህን የተባለውን ነገር ሁሉ ለማድረግ የሚያስችልም አይደለም፣ የሚሆንም ግቢ አይደለም። እንደውም ባይገርማችሁ የሚያጠራጥረው ምንድን ነው፣ መደፈር ተደፍራለች ወይ ተደፍራ ወጥታ ልትራመድ ስትል ወድቃ ተፈጥፍጣ ተጫጭራለች በድንጋዮቹ በምናምን፣ እሱ ተለተላት ብላ የተጠቀመችው እሱ ይሆናል። ለዛም ነው አንዳንድ ጊዜ ይገደል ሰውን ይሰቀል እንደዚህ ይሁን ስንል የሌለ ነገር ጨምረን ብቻ ሳይሆን በነበረው በተደረገው ነገር፣ አዎ ይቺ ልጅ ሞታለች፣ አዎ ገሏል፣ በየትኛውም አይነት መልኩ ይግደላት፣ መግደል መግደል ነው። ግን ደግሞ ቆመን ስንናገር ያገዳደሉን እውነቷን ነው። እውነት መናገር ብቻ ያስፈልጋል። ይሄ መጨመሩ የመዓት አይነት ነገር ታሪክ እላዩ ላይ ጨምሮ ልጅ እንዲህ ተደረገች፣ እንዲሆነች እንዲሆነች ማስባል ጭራሽ እንደውም ሌሎቹንም ለነገ የስልጠና ውጤት ስትገሉ እንዲህ እንዲያድርጉ የሚያስብል ነው የሚመስለውና አቤቄለሽ እናቷ፣ አዎ አሁን በሟች ነፍሷን ይማረው፣ በሟች ሚጣዬ ልጅሽ ሀዘንሽንም ነው ሀዘንሽም ነው፣ እርግጠኛ ነኝ ደስታሽም ነው። ሀዘንሽ መቼም ሊወጣ የማይችል ነው። ደስታሽ ደግሞ በመረዳት ውስጥ የምታገኘው ነገር ነው። ያገኘሽውም ደግሞ ከዛ ግቢ ያን ከሚመስል ግቢ ውስጥ ወጥተሽ ቤት ማግኘት መታደል ነው። የመሳሰሉት እሱን ለመጠቀም ስትይ የጨማመርሻቸውን ነገሮች ይቅር በለኝ በይ፣ ስህተት ነውና ማለት ነው። አዎ ገሏል፣ በምንም ይሁን ገሏል። ግን ያልሻቸውን እነዚህ የደረደርሻቸውን ነገሮች ግን አይከትም። ግቢያችሁ ራሱ እሱን አይከትም። እንኳን ልጅ አይደለም አዋቂ ብቻ አይደለም፣ እርግጠኛ ነኝ ዶሮ እንኳን ብትወድቅ የምትነሳበት ግቢ አይደለም ያየነው ግቢ። ጭቃ የተጨማለቀ ድንጋይ የበዛው እንኳን እዛ ውስጥ ልጅ ሊያድግ አይደለም፣ እኛም ያደግነው እንደዛ ነው። ወድቀን ተሰብረን የሞትንም የኖርንም አለን። ይሄን አውቃለሁ። ግን ያልሽውን አሸዋ አምጥቶ ምን አምጥቶ አፈር እንኳን ለማግኘት ይቸግራል። እንኳን አሸዋ የአሸዋ ግቢ ውስጥም አይደለም ያለሽው። ከእንደገና ተዘጋጅተውበት ነው ካልሽ እንደሚዘጋጁ ታቂ ነበር ማለት ነው። ይሄ ጥያቄ አለኝ። አለበለዚያ ከየት አመጣሽው? ተደፍራ ነው አንቺ የደረስሽው እንጂ ቁጭ ብለሽ ስትደፈር ሲያደርግ ምን ሲል አላየሽም። ስለዚህ የልጅሽ የመደፈር የዛለት አይደለም። ልጅሽ የደጅ ውሃ ማለት ስትጀምር ገና ምንድን ነው ብለሽ አለማየትሽ ልጅሽን ለዚህ ያበቃሻት እንደውም ሰውየው ሳይሆን አንቺ ነሽ። ስራ ደግሞ ማንም ሰርቶ ነው የሚያድረው። ለዛውም አንቺ የተሻለ እየሰራሽ ነው። ቀን ሰራተኞች እኮ አሉ። አንቺ ነርስ ነሽ። ቀን ሰራተኞች አሉ። ተንከራታ ምናምን የሚያስብል ነገር የለሽም። ተመስገን ማለት ነው ያለብሽ። አንቺ የተሻለ እየሰራሽ ነው። ልጅሽ ለዚህ በቃችው። የተሻለ እየሰራሽ ነው። ልጅሽን በስርዓት አለማየት፣ ግቢ ላይ አይናችሁን ጣል። ማን ነው? ምን አለ? ምን አይነት ነው የልጆቼ አስተያየት? ጎረቤቴ ልጆቼን በምን አይነቱ ነው የሚያየው? እኔ ቤት የሚመጣ እንግዳ ልጆቼን እንዴት ነው የሚያየው? እንዴት ነው የሚመለከተው? ልጆቼ ለነሱ ያላቸው ቀረቤታ እንዴት ነው? እላያቸው ላይ ወጥተው መላፋት፣ እግራቸው ላይ መቀመጥ፣ ይህ ምናምን የሚሆኑትን ነገር በሙሉ መቆጣጠር፣ መጠበቅ የወላጅ ድርሻ ነው። ሌላው ቀርቶ እኔ እውነቴን ነው የምላችሁ፣ ለአባት እንኳን ልጄን አሳቅፌ አላውቅም። የተወሰነች ደቂቃ እንጂ እስሩ ይተኛ ብዬ ልጆቼን አስተኝቼ አላውቅም። በጣም ጥንቁቅ ስለሆንኩ ነው። እጅግ በጣም አባት ስር ልጆቼን አስተኝቼም ረጅም ሰዓትም ትቻቸው ወጥቼ አላውቅም። ለምን ብላችሁ እንዳትጠይቁኝ። ምክንያቱም ወንድ ልጅ በምንም መልኩ ይሁን በጣም የተረጋጋ የሰከነ ካልሆነ በስተቀር የባላችሁን የደም ማንነት ማወቅ መቻል አለባችሁ። ደመ ቀዝቃዛና ደመ ሞቃት ሰዎች አለን። ስለዚህ ደመ ሞቃት ስር ልጆች አይቀመጡም። ደመ ቀዝቃዛ ስር ደግሞ ረጅም ዓመት ብታስቀምጧቸው አይነኳቸውም። ለምን? ለነሱም ራሱ ገና ተኮርኩረው ነው እና ማለት ነው። ገና በቃ መከራ ታይቶ ነው። ስለዚህ እኔ ማን ነኝ? ጎረቤቴ ምን አይነት ነው? ደሙ ምን አይነት ነው? ደሙን ለማወቅ ካንደበቱ ትረዱታላችሁ። ለነገር የሚቸኩል ለምን ለምን የሚል ያስታውቃል። ደመ ቀዝቃዛና ደመ ሞቃት ሰዎች አሉ። ስለዚህ እንዴት አካባቢ ነው እየኖርኩ ያለሁት ራሴም ጭምር ብላችሁ ማለት አለባችሁ። እዚህ ሰው ጎረቤት የልጆቻችሁን አስተያየት፣ ልጆቻችሁን ሲያቅፍ፣ ልጆቻችሁን ሲስም እንዴት እንደሆነ ማየት መከታተል የወላጅ ድርሻ ነው። ከሆነ በኋላ እየየ ለምኑ ነው? ለምንም ትርጉም እኮ የለውም። አሁን ደግሞ ያንቺ ደግሞ አልፎ ተርፎ በዓለም ላይ መነጋገሪያ ሁሉም በሚችሉት ቋንቋ የምንናገረው እኛ የምንችለው ብቻ ሳንሆን ቋንቋውን የማይችሉ እንኳን እየዘገቡት ነው። ስለዚህ ይሄ ማለት ምንድነው? የተጣራም ያልተጣራም ነገር አለው ማለት ነው። የተጣራው ትክክለኛው ሞቷ ነው። አዎ፣ ግን ይሄ ሰው የደረደርሽውን ግድያ ሳይሆን መጀመሪያ ገና ልጅቷን ወይ እሱ ይነካካ ነበር ወይ ሌላ ሰው የሚነካካት ነበረ ማለት ነው። እቺ ልጅ የብዙ ሰው ተጠቂ ልትሆን ትችላለች። ልጆች በቃቃ ጨዋታ ጊዜ ላይ የሚያደርጉት ነገር አላቸው። ልጆች ሆነን ስለማውቀው እኔ እሱ ድረስ አለ። ስለዚህ ምን ያህል ልጅሽንስ አይተሻል ወይ የሚለውን ነው። ከዚህ በላይ የምለው ነገር የለኝም። ሰዎች ደግሞ መልካም እንሁን፣ ጥሩ አስተሳሰብ ይኑረን። ሰው የተናገረውን ነገር ፊደል እየለቀማችሁ አትአበጥሩት፣ አታበጥሩት፣ አትንፉት፣ አትዝሩት። እባካችሁን ተዉት። እሱን ጥሩ ጥሩ መወያያ ርዕስ እናምጣ። ጥሩ ጥሩ መልካም ነገር የሚያደርገን፣ የሚያሳድገን፣ የሚያጨባብጠን፣ የሚያያይዘንን ነገር እንፍጠር። ነፍስ ይማር ለሞቱትም ለቆሙትም ጤናን፣ ሰላም፣ ፍቅርን ይስጠን። ለታመመ ሚዳን፣ የተራበ የሚጥገብ፣ የተጠማ የሚጠጣ፣ የታረዘ የሚልበስ። እናቶቻችን ድሮ እንደዚህ ነበር መርቀትና የተደሰተም ደስታን ያብዛለት፣ የተከፋም መደሰትን ያድለው፣ ለተቸገረም እግዚአብሔር ይስጠው፣ የእውነት ያኑረን። አሜን። መልካም አዳር።